ሰላም ተከታታዮች፣ እንደምናላችሁ። በትናንትናው ዕለት ሀናን ታሪክ በዘራፊዎች ወይም በቀማኞች ለሰዓታት ታፍና እንደነበረ ሸገር ጋዜጣ በዛሬው እትሙ አስነብቧል ማለት ነው። ሀናን ታሪክ በትናንትናው ዕለት እንግዲህ በታፈነችበት ሰዓት ምን አጋጠማት፣ ተዘረፈችው፣ ተጎዳችሁ ወይ፣ ምን ደረሰባት የሚለውን ቪዲዮ እስከ መጨረሻው ከተከታተላችሁኝ ሙሉ መረጃ ምሰጣችሁ ይሆናል። በተጨማሪም እንግዲህ ታዋቂዋ ተዋናይት ማለትም በቅርብ ጊዜ መታ ተወዳጅነትን ያተረፈችው ተዋናይት ማራማዊት አባተ ሰሞኑን የራቁት ፎቶ ተለቆባት በተለያዩ ማህበራዊ ሚዲያዎች ላይ መነጋገሪያ እንደነበረች የምናስታውስ ነው ማለት ነው። በዚህም የራቁት ፎቶ ላይ እንግዲህ የራሷን አስተያየት ሰጥታለች። እንግዲህ አስተያየቷ ምንድን ነው? ፎቶውን የለቀቀው ሰውስ ማን ነው? እርግጥስ የፎቶ Photoshop አይደለም የራሷ ነው ወይ የሚለውን ነገር እስከ መቼ ተከታተላችሁኝ ይህን መረጃም ለእናንተ ለማድረስ ዝግጁ ነኝ ማለት ነው። ተከታተሉኝ። በመጀመሪያ እንግዲህ ለቻናላችን አዲስ የሆናችሁ ቻላችሁ ቻናላችን subscribe በማድረግ ተከታተሉን። የምንለቃቸው ቪዲዮዎችም ከተመቿችሁ like፣ share በማድረግ ለወዳጅ ዘመዳችሁ በማጋራት ለቻናላችን እድገት የበኩላችሁን አስተዋጽኦ አድርጉልን ስንልም በትህትና ነው የምንጠይቃችሁ ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንግዲህ ወደ ዋናው መረጃ ላመራ ነው፣ ተከታተሉኝ። እንግዲህ አድማጮቼ በትናንትናው ዕለት ሀናን ታሪክ በዘራፊዎች ወይም በቀማኞች ከ4 ሰዓት እስከ 11 ሰዓት ባለው ውስጥ ታፍና እንደነበረ ዛሬ ሸገር ጋዜጣ ዛሬ ይዞት በወጣው እትሙ አስነብቧል ማለት ነው። ነገር ግን ትናንትና ግን ጭምጭምታዎች ነበሩ፣ እውነት ያልሆኑ ወሬዎች በሚባል ሲጣፉ ነበር። ዛሬ ግን እውነት መሆኑን ሸገር ጋዜጣ በዛሬው እትሙ በስፋት ዳሶታል ማለት ነው። ምን ተፈጠረ፣ ምን ገጠማት እንግዲህ ልነግራችሁ ነው። ተከታተሉ። እንግዲህ ሰሞኑን ሀናን ታሪክ ባልተለመደ ሁኔታ ከቤቷ ስትወጣ የራሷን መኪና አትጠቀምም። ምክንያቷ ደግሞ የራሷን መኪና የማትጠቀምበት ምክንያት ማለት ነው መኪናዋ ብልሽት ስላጋጠማት ለሳምንት የሚቆይ ጋራጅ አስገብተዋለች። ስለዚህ ጋራጅ ስለሆነ መኪናዋ የግድ መውጣት ባለባቸው ጉዳዮች ላይ ስትወጣ የምትጠቀመው ታክሲ ነው። ታክሲ ደውላ ጠርታ ነው የምትጠቀመው ማለት ነው። ላዳዎች ማለት ነው። እንግዲህ በተደጋጋሚ በላዳዎች ሰሞኑ ስትመላለስ እንደነበረ ታውቋል። ነገር ግን በትናንትናው ዕለት ደውላ የጠራችው ታክሲ ከቤቷ እንደ ሁሌው በሰላም ይዟት ይወጣል። በቤቷ ቦሌ ነው። እንግዲህ ትንሽ እንደተጓዙ ሁሌ ከሚያደርገው በተለየ ሁኔታ ሹፌሩ ማለት ነው መኪናውን አቁሞ ሌላ ሰው ይጭናል። እሷ እንግዲህ ሁልጊዜ የምትሄደው ብቻዋን ነው መኪናውን ይዞ የምትሄደው፣ ሌላ ሰው እንዲጭን አትፈቅድለት ማለት ነው። ነገር ግን በትናንትናው ዕለት ሌላ ሰው ይጭናል፣ መሀል ላይ ቆሞ ማለት ነው። መሀል መንገድ ላይ ለምን ብላ ስትከራከረው ዝም በይ አይነት ነገር ቁጣ ተቆጣት ነው የሚል እንግዲህ መረጃችን ወይም የሸገር ጋዜጣ መረጃ። ይቆጣታል። ትንሽ ሲከራከሩ እንግዲህ ነገሩ ያላማራት ሀናን ታሪክ ምንድን ነው ያደረገችው? ስልኳን ታወጣና ለባሏ ትደውልለታለች። እንግዲህ ነገርየው ስላልጣማት ወይም ስለ ክርክራቸው ወዳልሆነ መንገድ ሲሄድ ማለት ነው ስልኳን ጆሮዋ ላይ አይደለም የሚያደርገችው፣ ትደውልና ቦርሳ ውስጥ ከተዋለች። ይሄ ማለት ባሏ ስልኩን ሲያነሳው ክርክራቸውን ይሰማል ማለት ነው። እንግዲህ እየተከራከሩ ባሉበት ሰዓት ነገርየው እየጦፈ ሲሄድ መኪና ቆሞለት የገባው ሰውዬ ከኪሱ ወይም የያዘው ብጫቂ ጨርቅ አውጥቶ ያፍናታል ለተወሰኑ ሰከንዶች። ከዛ በኋላ ምን እንደተፈጠረ አታውቅም፣ ራሷን ትስታለች። ባልየውም እንግዲህ የእሷ ስልክ ላይ ተደውሎ በሱ ስልክ ተደውሎ ማለትም ሀናን ደውላለት ነበረ ብያቸዋለሁ። አንስቶ ሲያዳምጥ ክርክር እንደነበርና ያልሆነ ነገር እንደተፈጠረ ስለተረዳ መልሶ ሲደውልም አይመለስም። ይህን ነገር ሲረዳ ተሎ ብሎ ለፖሊስ ይደውላል። ፖሊሶችም ነገርየው ስላልጣማቸው ከቴሌ ጋር በመተባበር ማን ደወለላት ማን ደውሎላት እንደነበረ check ያደርጋሉ። እንግዲህ የመጨረሻ ጊዜ ደወለላት የታክሲ ሹፌሩ ነው የደወለችለት። የታክሲ ሹፌሩንም ስልክ በመያዝ በቅርብ ጊዜ ከማን ጋር ተደዋወለ የሚለውንም አጣርተው እንግዲህ በ GPS የት ጋ እንዳለ የት ጋ እንደቆመ check አድርገው በአጭር ጊዜ ደርሰውበታል ማለት ነው። የተገኘ ቦሌ ቡልቡላ አካባቢ ነው አፍኗት ይዟት ሄደው የነበረ። እንግዲህ በፖሊስ ጥሩ ትብብር ቦሌ ቡልቡላ አካባቢ ተገኝታለች ማለት ነው ታፍና። ምን ደረሰባት ለሚለው እንግዲህ ስልኳን ይዘውባት ነበረ። እንዲሁም ኢንስታግራም ፔጇን በአስገድደው ኮድ ማለት password ዷን ወስደው ሁሉ ነበረ። እጅግ በጣም ውድ የሚባል ስልክ ነው ይዛ የነበረ። ሀብሎቿ ማለት ጌጣጌጦቿን ሁሉ ቀምተዋት ነበረ። ነገር ግን እጅ ከፍንጅ ስለተያዙ ሁሉም የተወሰደባት ሀብቷ ወይም ንብረቷ ተመልሷል ማለት ነው። እንግዲህ ስለዚህ ጉዳይ ራሷም ስታብራራው እንግዲህ ትንሽ እንደተጓዝን ቆምን። ከዛ ለምን ሰው ታስገባለህ ብዬ ተከራከር። ከዛ በኋላ ጥጌ የነበረው ሰውዬ ብጫቂ ጨርቅ አውጥቶ አፌን አፈነኝ። ከዛ በኋላ ማቀው ነገር የለም አሁን የነቀውትኝ ብላለች ለፖሊስ ስታስረዳ ማለት ነው። ሰውየው እንግዲህ በሕግ ጥላ ውስጥ ሆኖ እንግዲህ ክስ ይከፈትበታል ተብሎ ይጠበቃል፣ ሁለቱ ሰዎች ማለት ነው። ይህ ሰውዬ እንግዲህ ይህን ሊያደርግበት ወይም እንዲህ ሊዳፈራት የቻለበት ምክንያት ደጋግማ እየደወለች እንደ ደንበኛ ይወስዳ ስለነበር ሳምንቱ ሙሉ ከትናንት በስቲያ ይዟት ወጥቶ ሲመለስ ማለት ነው ስልክ ስታወራ ሰሞኑን መኪናዋ እንደማትጠቀም፣ ታክሲ አዘውትራ እንደምትጠቀም ስትናገር ስታወራ ሰምቶ እንግዲህ እሱም በቴሌቪዥን ስለማያትና ብዙ ገንዘብ አላት ወይም ይዛ ትንቀሳቀሳለች ብሎ ስለሚያስብ ነው ተብሏል። ይህን ነገር ሊያደርግና ሊሞክር የጣረው ማለት ነው። ዋናው ነገር እንግዲህ ተመልካቾቻችን ሀናን ታሪክ ምንም ጉዳት ሳይደርስባት ንብረቷ ሁሉ እጅ ከፍንጅ ሌቦቹ ስለተያዙ ተመልሶላታል ማለት ነው። ሁላችንም እንግዲህ ከዚህ ነገር እንዲህ አይነት ነገር ልንታረምና ራሳችን ልንጠብቅ ይገባል ማለት ነው። የምንንቀሳቀስባቸው ቦታዎችን በደንብ ልናውቅና ልንረዳ ይገባል ላለው የሀናን ታሪክ የትናንትና ጉዳዩ የነበር። እንግዲህ ይህን የዘገበው እንግዲህ ሸገር ጋዜጣ ነው። ወደ ቀጣይ መረጃ ሳልፍ ደግሞ እጅግ ተወዳጇ ተዋናይት ማራማዊት አባተ ሰሞኑን የራቁት ፎቶ ተለቆባት ነበር ማለት ነው። የራቁት ፎቶ በተለያዩ ማህበራዊ ሚዲያዎች እየተስፋፋ ወይም መነጋገሪያ ሆኖ እጅግ ሰውላ በየራሱ page ሲያብጠለጥላት እንደነበር እናውቃለን። ነገር ግን ልጅት የዋዛ አይደለችም። ነገሮችን ፈርታ የምትሸሸግ አልነበረችም ማለት ነው። እንግዲህ ይህም በመሆኑ እንግዲህ ይህን ወሬ በአንዴ ጸጥ ረጭ ማድረግ ችላለች። ምንድን ነው ያለችው? ሁሉም በጊዜው የሚያሳልፈው ነገር አለ። እኔም በጊዜው ወይም high school እያለ ያሳለፍኩት ህይወት ነው። ልጁ ፍቅረኛዬ ነው። እንግዲህ የምናሳልፋቸውን ነገሮች ላይ ብዙዎቻችን ፎቶ እንነሳለን። ከነዛ መካከል አንዱ ነው ልጁ አሁን ላይ የድሮ ፍቅረኛ የነበረ አሁን ላይ ለምን መልቀቅ እንደፈለገና ሰው ልጁ ራሱ የት እንዳለ አላቅም። ነገር ግን ስንለያይ በሰላም ነበር። ይህን ለምን እንዳረገ አላቅም። ፎቶው በእርግጥም ትክክለኛ ነው። ስለተለቀቀ እንግዲህ እኔ በራሴ ቅር ብሎኛል። ነገር ግን አትፍረዱብኝ። ሁላችንም በጊዜያችን የምናደርጋቸው ነገሮችን ከጊዜ በኋላ ሲወጡ ትክክል እንዳልሆኑ እንረዳለን እንጂ በጊዜው ስናደርገው ትክክል መስሎ ይታየናል። ይሄ ነው የተፈጠረው ነገር። ስለዚህ እባካችሁ ወደ ተለያየ መንገድ አትውሰዱብኝ። ነገርየውን ደግሞ ከፍ አድርጋችሁ መነጋገሪያ አታርጉት። አሁን እየወጣው ያለው አርቲስት ነኝ፣ ስሜን አታጠልሹብኝ ብላ ተናግራለች ማለት ነው። በትናንትናው ዕለት በኢንስታግራም ፔጇ ላይ live ገብታ የተወሰኑ መልእክቶችን አስተላልፋ ወጥታለች። እንግዲህ check ለማድረግ ከፈለጋችሁ ገብታችሁ check ማድረግ ትችላላችሁ ማለት ነው። እና ማራማዊት አሁን ላይ እንግዲህ እጅግ ተወዳጅ እየሆነች የመጣች ድንቅ ተዋናይ ናት ማለት ነው። የተለያዩ ፊልሞች ላይ ትተውናለች። በተለይ አሁን በቅርቡ አንሳራው የተሰኘ ፊልም ላይ ድንቅ ብቃቷን ማሳየት ችላለች። መጣው መጣው እያለ ያለችን አርቲስት ናት። እንግዲህ ባጭሩ ሊቀጯት ቢሞክሩም እሷ ልትቀጭ የምችል አርቲስት አልሆነችም። ነገሮችን ተልተሎ ማጣፋት ችላለች ማለት ነው እንጂ እንደ ሌሎች ቢሆን ተደብቃና ዝም ብላ ቢሆን ኖሮ የበለጠ ትልቅ ችግርና መነጋገሪያ ልትሆን እንዲሁም ትንሽ አንገቷን ሊያስደፋና ከምትሄድበትን መንገድ ሊያጠለሽባት የሚችል መረጃ ነበር የተገኘባት። ነገር ግን እሷ አይኗን አፍጣ በመውጣት እንግዲህ ነገርየውን ለማርገብ ሞክራለች ማለት ነው። ይህ ደግሞ የተሳካላት ይመስላል። ማለትም አሁን ከሰሞኑን አሁን የበረደ ይመስላል የፎቶ መነጋገሪያነቱ። ስለሆነም እንግዲህ ሰው ስህተት ይሰራል። ስህተቱን አምኖ ደግሞ ይቅር በሉ ሲል ይቅር ማለት ኢትዮጵያዊነት ባህላችን ነውና ሁላችንም ይቅር ልንላት ይገባል ማለት ነው። ይችን ድንቅ እንስት ተዋናይት መጣ መጣው እያለች ያለች ተዋናይት ስለሆነች አይዞሽ በርቺ ልንላት ይገባል ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ የምመለስ ይሆናል ማለት ነው። እንግዲህ ለቻናላችን አዲስ ቻናላችሁ ቻናላችን subscribe አድርጉ። የምንለቃቸው ቪዲዮችን ከተመቿችሁ share፣ like በማድረግ comment ን በመስጠት የምናስተካክላቸውን ነገሮች እንድናስተካክል፣ ጥሩ የሆኑ ነገሮችን በጥሩ ሁኔታ ወይም በጥሩ ጎናችን እንድንቀጥል እንድታደርጉን የእናንተ comment ና አስተያየት ጥሩ ዋጋ አለውና እባካችሁ አስተያየታችሁን ስጡ። ቪዲዮዎችን share አድርጉ፣ like አድርጉ። በቀጣይም በሌላ ቪዲዮ በሌላ መረጃ እንደዚህ እየተመለሰ የምንገናኝ ይሆናል ማለት ነው። የተከበራችሁ አድማጮች እንግዲህ ሁላችሁም ራሳችሁን እየጠበቃችሁ እንደሆነ ተስፋ አረጋለሁ። ከዚህ ወረርሽኝ ራሳችንን ጠብቅ ባካችሁን። በሀገራችን ላይ እየመጣ ያለው እጅግ ከፍተኛ አደጋ ነው። በየቀኑ እየጨመረና እያደገ እየመጣ ያለ ነገር ነው። ይሄ ደግሞ ለእኛ አደጋ ነውና እባካችሁ በያላችሁበት ራሳችሁን ጠብቁ። ፈጣሪ ከእናንተ ጋር ይሁን እላለሁ ማለት ነው። ሰላምና ጸጋውን አያጓልባችሁ፣ ፍቅርና አንድነቱን ያድልን፣ ከዚህ መቅሰፍት ያድነን። ሰላም ሁኑልኝ።